ተስፋነሽ ከበደ እባላለሁ። ይህን የምነግራችሁ ከሞትኩም ልሞት ብዬ ነው። ይህቺ የምትመለከቷት የሁለት ልጆች እናት በቤቷ ውስጥ ስለሚደርስባት በደል እንዲህ ስትል ትናገራለች። በውሸት የተገነባ ትዳር ነው የምመራው። ባለቤቴን ስለምወደው ብቻ ብዙ ነገር ደብቄ አብሬው ኖሬያለሁ። በትዳሬ አንድም ቀን ጥሩ ነገር ኑሮኝ አያውቅም። ስደበደብ ቆይቻለሁ። ጥርሴን አውልቆታል። ስለት ያወጣብኛል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ። ከድርጊቱም በኋላ ደግሞ ይቅርታ ይጠይቀኛል። ባልወድሽ አልመታሽም ነበር ይለኛል። እናቱ አንቺ ዘረቢስ፣ ቆሻሻ፣ እብድ እያሉ ሲሰድቡኝ ስለሚያማት ነው፣ ጭንቀት ስላለባት ነው ቻዩ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ከገባ ጥሩ አይደለም። ቀድሜ መተው ነበረብኝ። እርጉዝ ሁኜ ይቀጠቅጠኝ ነበር። 9 ወር ሙሉ ስታመም ቆይቼ ወለድኩ። ወዴት ላይ ብዙ ችግር ገጠመኝ። ዛሬ ላይ ታመምኩኝ። ዛሬ ላይ ስቃይን እበላለሁ። ደብድቦኝ ይቅርታ ሳደርግለት የነበረው ሰው አሁን አጠገቤ የለም። ሴቶች ወይ የማይሆን ትዳር ከሆነ ቀድማችሁ ውጡ። በሽተኛ ሳትሆኑ እንደኔ እንዳትሆኑ፣ እንደኔ ጭንቅላታችሁን አትጡ። እየተመታችሁ ደብቃችሁ አትኑሩ። እኔ ተጎድቻለሁ። ቤተሰቦችን አልፈልጋቸውም ሲል የነበረው ሰው አሁን ወደ እነሱ ሄዷል። እኔ በሽተኛ ነኝ። ማን ይፈልገኛል? ዱላው ተደራርቦ በሽተኛ ሆኛለሁ። ማንም የማይፈልገኝ የለም። ተናግሬ የማልጨርሰው ብዙ ነገሮች አሉ። ፈጣሪ ዝም አይልም፣ ለሁሉም የስራውን ይሰጣል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ይህ መረጃ ትክክለኛና እውነተኛ ነው። ሰሞኑን social media ላይ ዞር ዞር ስል ካገኘሁት አንዲት ባለትዳር የሆነች እህታችን በ social media ላይ ያጋራችን መልእክት ነው ማለት ነው። ብዙ አጋጣሚ ያለገባችሁ እህቶቼ ከዚች እህታችን ብዙ ነገር ልንማር ይገባል ማለት ነው። ይህ መረጃ ከወደዳችሁት እንግዲህ ተጠቀሙበት እላለሁ። በነገራችን ላይ እኛ ሴቶች ብዙ ነገር እንችላለን፣ በጣም ብዙ። በተለይ ደግሞ ለትዳራችን ሟች ነን። ለትዳር ስንል ደግሞ ብዙ ነገሮችን ደባብቀን እንኖራለን። ይህ ነገር ግን መሆን የለበትም። ለምሳሌ ይህች እህታችን እየተደበደበች ሁሉን ነገር ደብቃ ነው የኖረች። መጨረሻ ላይ ግን ምን ሆነች? ታመመች። ይህ ሁሉ የሆነው ምንድን ነው? ሲደበድባት ዝም በማለቷ። ግን አንዳንዴ ምን አይነት ወንድ አለ? ምንድን ነው ነገሩ? ወት ያላገባችሁ ራሱ እንድትፈሩ ያደርጋል። ለማግባት እንኳን ቢሆንም ራሳችሁን ጠብቁ። ሐረግ ክፍል 41 ደርሰናል ቤተሰብ። ባለፈው ሳምንት ጽዮንና ሉሊት ደረጃ ላይ ድንገት ተገናኝተው ነበረ። ያው ሉሊትም ስታገኛት በደንብ ድንግጥ ብላ ነበረ። ምነው ደነገጥሽ ብላ ስትጠይቃትም ጽዮን አይ ምንም አይደል ብላለች ማለት ነው። በዛ አጋጣሚ ጽዮንና ናታን ወንድሟ አንድ ስራ ወይም ደግሞ አንድ ድራማ ለመስራት እያቀዱ ነበረ። ያ ድራማ ይሳካላቸዋል ወይስ አይሳካላቸው? የዛሬው ጥያቄ ነው ይዤላቸው የመጣሁት። እንግዲህ ሐረግ ድራማ እየተለቀቀ አይደለም ሰሞኑን፣ ነገር ግን ጥያቄ ፈጥሮብናል። በነገራችን ላይ የሀገራችን ድራማዎች ብዙ ጊዜ እንደዚህ ናቸው። ይሄድ ይሄድና መሀል ላይ የሆነ ነገር አያጣውም። የሚገርማችሁ በመሀል ወይ ይቋረጣል ወይ ደግሞ ይዘገያል። ለምን እንደሆነ አይታወቅም። ብዙ ጊዜ እኔ እንደዚ አይነት ነገር ይገጥመኛል። ለማንኛውም የዛሬው ጥያቄ ያፌትና ናታን እውነቱን ያውቅ ይሆን ናታን? ያው በእርግጥ ናታን አውቋል ሉሊት የያፌት ሰላይ እንደሆነች። ነገር ግን እነዚህ ያፌትና ሉሊት የተባሉ ግለሰቦች እውነቱን ይናገራሉ ወይስ አይናገሩም? ለእስር ቤትስ ይቀርባሉ ወይስ አይቀርቡም? ሌላኛው ጥያቄ ደግሞ ኤፍራታና ናታን ይገናኛሉ ወይስ አይገናኙም? ምን ትላላችሁ? ሀሳብ አስተያየታችሁን በቀጣይ ቪዲዮ አሳውቁኝ ማለት ነው። ማለቴ በቀጣይ ቪዲዮ ኤፍራታንና ናታን ይገናኛሉ ወይስ አይገናኙም? እንዲሁም ያፌት እስር ቤት ይገባል አይገባም? ሌላኛው ደግሞ ዳጊ ወደ ክፍለ ሀገር ሄደ ወደ አያቱ ወይስ አልሄድም? ያው እናስታውሳለን ባለፈው ቢኒ እኔ ትኬት ቆርጬ ነው የምሸኝ ስለዚህ እያለው ነበረ። ዳጊ ደግሞ አይ እኔ ምንም ነገር ቢሆን አልሄድም አልሄድም እያለ ነበር።
ይሄዳል ወይስ አይሄድም? ቤዛስ እንዴት ነው? ቤዛ እውነቱ ተጋለጠባት ወይስ አልተጋለጠም? ምን ላይ ነች? እውነቱ ይጋለጣል ብላችሁ ታስባላችሁ የቤዛ ወይስ አይደለም? በዙ አጋጣሚ ቤዛን እኔም እወዳታለሁ። በጣም ጎበዝ ነች፣ ጎበዝ ነች። ስራዋን ነው እየሰራች ያለችው ብዬ አስባለሁ። ትልቅ የማስመሰል ድራማ እንግዲህ እንደሚጠብቀን አይታወቅም። ትልቅ የማስመሰል ስራ ይመጣል። መጨረሻ ላይ ያፌትና ቤዛ ይጋቡ ይሆን? ኤፍራታንና ናታን ይጋቡ ይሆን ወይስ እንዴት ነው? አብረን እናያለን።